ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። በተለመደው ሰዓት መጥተናል። ቪዲዮን like በማድረግ ጀምሩ። ወዳችኋለሁ። ተባረኩ። ስሙ የሚጉድ
ለመላእክት ዝማሬ ያስፈልጋል አያስፈልግም፣ ስግደት ያስፈልጋል አያስፈልግም እያላችሁ ከኔ ጋር ለምትጨቃጨቁ ሰዎች እስኪ ቀለል አድርገን እንየው እና የሆነችዋን አፍቅረህ አፍቅረህ simply አፍቅረሃት የአንተ ትሁን አትሁን ሚስትህ ትሁን አትሁን ለማታውቃት ሴትዮ እንኳን ግጥም ገጥመህ ዜማ ጨምረህ ዘፈን ትዘፍናለህ። ቅድም live ነበርኩኝ መዝሙር
ወይኔ በላቸው አለ።
እና ለመላእክት መዘመር ይቻላል፣ ለማርያም ስግደት ይገባታል እያላችሁ
እንዴ እኔ እኮ ግርም እኮ ነው የሚለኝ። By the way ያነጻጸርሽው ለመላእክት የሚቀርብን ዝማሬና ለአጋንንት የሚሰዋ ወይም ለአንዲት ሴት አንድ ወንድ አንዲትን ሴት አፍቅሮ የሚያቀርበውን ዜማ ነው ያነጻጸርሽው። ሲጀመር ሁለቱም ፍጡራን ናቸው። So ሁለት ሐሰት የሆኑ ሀሳቦች ቢጋጠሙ መጨረሻ ላይ የሚያሸንፈው ታላቅየው ሐሰት ነው። አግኝተሽኛል። Worthy አይደሉም፣ አይገባቸውም። አምልኮን የመቀበል አቅም የላቸውም፣ ማንነት የላቸውም። ስንፍናቸው እንኳን በእግዚአብሔር ዘንድ ይከሳቸዋል። መዝሙሩን የመቀበል አቅም የላቸውም እነሱ። ሁለተኛ ብታመልኪያቸው ወይም ብትዘምሪላቸው እንኳን እነሱ ጊዜ የላቸውም። እግዚአብሔር በእግዚአብሔር ክብር በእግዚአብሔር ውበት እየተደነቁ ነው። Check አያደርጉትም ያንቺን አምልኮና ስግደት።
ለቃላት አጠቃቀሜ ትንሽ ይቅርታ አድርጉ እንጂ አለማወቅ ራሱ ራሱን የቻለ የድፍረት ምንጭ ነው። የማይገናኝ ነገር ለማገናኘት ለምሳሌ እናንተ በፍቅረኛ ኧረ ወዲያ በስመ አብ ምንድን ነው ይሄ? የኔ እናት መጽሐፍ ቅዱስን ለማንበብ ጊዜ ውሰጂ። አጋንንት ያቃበለውን ሁሉ ላጥ እያደረግሽ ቪዲዮ አትስሪ። ከዚህ በላይ የሰይጣን ፈረስ ሆኖ ማገልገል አለ እንዴ? ያልተጻፈውን እያነበቡ እስቲ እናንተም ተመልከቱ። እንደዚህ ምኑን እኒ ተረትን ከመጽሐፍ ቅዱስ ጋር እናድርገን እኒ እውነትም ትልቅዬ እንትን ኧረ ወዲያ በኢየሱስ ስም ህይወት ኢየሱስ ነው። መጽሐፍ እንዳይናገር መጽሐፍ የምናገረው ግን እንዲህ ነው። ስግደትም ሆነ አምልኮ፣ ዝማሬ ሁሉ የሚገባው ለእግዚአብሔር ነው ይላል። እንዴ በግድ መልአክ ራሱ እኮ ለኔ አይገባኝም ብሏል። ራእይ መጽሐፍ ምዕራፍ 22 ቁጥር 9 ላይ ሄደሽ ማንበብ ትችያለሽ። ተጠንቀቅ ብሏል፣ እንዳታደርግ መልአክ ነው የተናገረው። ለምን ሄደሽ መጽሐፍ ቅዱስን አታነብም? እንዴ ሰው አይመለክም፣ መልአክ አይመለክም። ይሄ ግልጽ ነው። ምንም ማድረግ አይቻልም። እንዴ የእግዚአብሔር ሐሳብ ነው የሰው ፍልስፍና ነው የሚበልጠው? ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ሰው አይመለክም፣ መልአክ አይመለክም። ሕይወት ኢየሱስ ነው። ምንም ማድረግ አይቻልም። ስሙ ይሄንን
ስምዖንን አላያችሁትም? ከድንግል ማርያም ተቀብሎ አቀፈው ክርስቶስን ይላል። ተቀብሎ አቀፈው። እንዴት ደስ የሚል ቃል ነው። እኛ ጌታን የተቀበልነው ከማርያም እቅፍ ነው። በነገራችን ላይ ተቀብለን ነው የምናቅፈው። ዓለም ከድንግል ማርያም ነው ጌታን የተቀበለው። ከሷ መቀበል ነው ክርስቶስን መቀበል ማለት። እግዚአብሔር አንድያ ልጁን ለድንግል ማርያም ነው የሰጠው። ዓለም ልጁን ለመቀበል ብቁ ስላልሆነ ንጽሕት ሆና ብቁ ሆና የተገኘች ድንግል ማርያም ነች። አንድያ ልጁን ለሷ ሰጣት፣ እሷ ተቀብላ ለኛ ሰጠችን። ስምዖን ተቀብሎ አቀፈው ይላል። ክርስትና ማለት ከማርያም እቅፍ ክርስቶስን መቀበል።
አንዳንድ ሰው ከእድሜ ብዛት፣ ከአገልግሎት ብዛት፣ መጽሐፍ ቅዱስን ከማንበብ ብዛት በጣም መብሰልና አዋቂ መሆን ሲገባው ድጋሚ ቁልቁል ተመልሶ ሕፃንና ጡጦ የሚጠባ ሲሆን በጣም ያሳዝናል። ይህ ሰው ምንድነው እያለ ያለው? እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን ለማርያም ነው የሰጣት። ከዛስ ዓለም ሁሉ ደግሞ ከማርያም እጅ ነው ኢየሱስን የሚቀበለው የሚል ስነ አፈታት ነው የሉቃስ ወንጌል ምዕራፍ 2 28 ላይ እያስተማረ ያለው። የምርህን ነው? ምን የሚሉ ስነ አፈታት ነው ይሄ እንዴ? ማርያም ራሱ ተቀባይ ናት። ኢየሱስን ከእግዚአብሔር ተቀብላ ለሰዎች የምትሰጥ፣ ሰዎች ደግሞ ማርያምን እያየ ኢየሱስን የሚቀበል ሳይሆን እሷ ራሷ ይህንን ውዱን ስጦታ ከእግዚአብሔር የተቀበለች አንዷ ለእሷም የተላከላት ነው ኢየሱስ ክርስቶስ፣ ተቀባይ ናት። ምን አይነት ስነ አፈታት ነው? እሱ ከተናገረበት ዝቅ ብለን እንኳን ብናነብ የሉቃስ ወንጌል ምዕራፍ 2 ከቁጥር 44 ጀምሮ ብናነብ ምን እንደምንመለከተው ኢየሱስ ክርስቶስ ወደ ቤተ መቅደስ ከሄደ በኋላ ትተውት መጡ፣ በመንገድ ላይ ከሰው ጋር ስለመሰላቸው። ነገር ግን ዞር ብሎ የለም። ለ3 ቀን የፈለጉት ወዳጄ ኢየሱስን ለ3 ቀን ኢየሱስ የት እንዳለ እንኳን ማርያም አታውቅም። ለ3 ቀን ወዳጆቿ ጋር ዘመዶቿ ቤት ሁሉ ትፈልገው ነበረ። በስተመጨረሻ ቤተ መቅደስ አገኘችው። አንዳንድ ሰው ማርያም የኔን ጉዳይ ታውቂያለሽ ይላል። ኧረ እባክህ ማርያም አይደለም ያንተን ጉዳይ ልታውቅ ኢየሱስ ጠፍቶባት 3 ቀን ትፈልገው ነበር ይላል።
የኢየሱስ እንኳን የት እንዳለ አታውቅ። በአንተ ስነ አፈታት እንደዚህ የሚል ትምህርት ነው የሚወጣው። እኛ ኢየሱስ ክርስቶስን የተቀበልነው ከእግዚአብሔር ነው። ሰጪው እግዚአብሔር ነው። ማርያም ከተቀባዮች መካከል ናት። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ምን ዓለሙን እንዲሁ ወዷል። ምን እስኪል? አንድያ ልጁን እስኪሰጥ። ለማ? ለዓለም። እናስ በእርሱ ደግሞ የሚያምን በማ? በተሰጠው በስጦታው በአንድያ ልጁ አብ በሰጠው የሚያምን የዘላለም ሕይወት አለው። በዚህ ትምህርት ውስጥ አንተ ሰግስገ ማርያምን ማስገባት ነው የፈለግከው። አባዬ ማርያም ራሱ ዓለም ላይ ካሉት ኢየሱስን ከሚናፍቁ መዳንን ከተቀበሉ ሰዎች መካከል አንዷ ናት እንጂ አቀባይ አይደለች።
እንደምንም ብለን እኛ ያሰብነውን ትምህርት አጋ ማድረግ እንፈልጋለን። ዓለም ክርስቶስን የተቀበለችው የቱ ጋር መጽሐፍ አይናገርም። መጽሐፍ ከተናገረው አልፎ መሄድ የለም። የራስ ሐሳብ ፍልስፍና መጨመር የለም። እኛ ከእግዚአብሔር ነው የተቀበልነው። ማርያም ራሷ ከተቀባዮች መካከል አንዷ ናት። አንድያ ልጁን የሰጠው እግዚአብሔር ነው። ያዙ ይልቀቁኝ አያስፈልግም፣ ማጣመም አያስፈልግም። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ክብር ለኢየሱስ ይሁን። ስሙ ይህንንም
እመቤታችን አምላካችን ኢየሱስ ክርስቶስን ይዛ ወደ ግብጽ በተሰደደች ጊዜ በስደቷ ወራት ከአንድ ከበረሃ ደረሰች ይላል። ከበረሃነቱ የተነሳ ልምላሜ የሌለው አሸዋ እንደ እህል የተነጠፈበት በረሃ ነበር በረሃው። እዛ በረሃ ላይ አምላካችን ኢየሱስ ክርስቶስ እመቤታችንን እናቴ ውሃ ጠማኝ ብሎ ይጠይቃታል። እሷም ውሃ ልትፈልግ ሄደች። እመቤታችን ቀን ቀን የፀሐዩ ሙቀት፣ ሌሊት ደግሞ ብርዱ ይፈራረቅባታል። እንዲህም ሆኖ ግን መልኳ አይለወጥም፣ እንደ ፀሐይ ታበራ ነበርና ሴቶች ተመቅኝተው ውሃ የሚሰጣት አጣች። አሁንም ተመልሳ ስትመጣ ሕፃኑ ውሃ ስጭኝ እናቴ ይላታል። ያን ጊዜ እመቤታችን ምርር ብላ አለቀሰችና አሸዋው የእመቤታችን የድንግል ማርያምን እንባዋን ጠጣው። እሷ በዚህ ጊዜ ምን ብላ አለቀሰች? ልጄ አሸዋው እንባዬን ጠገበው፣ በዚህ በረሃ ግን ላንተ ውሃ አጣሁልህ ብላ እመቤታችን ምርር ብላ አልቅሳለች። በእውነት ይህን ሁሉ ዋጋ እመቤታችን ከፍላለች። ዘመኗ ያለፈው በድህነት ነው፣ በድህነት ነው።
እንግዲህ ኢየሱስ ይፈታል፣ ከዚህ ጉድ ያወጣል። ምንም ይሄ እኮ ግራ እኮ ነው የሚያጋባው። ያልተጻፈውን ከየት አምጥቶ እንደሚያነቡ መጽሐፍ ቅዱስ ላይ የሌለውን ነገር። ሕይወት ኢየሱስ ነው። አረ ከመንከራተት ያድናል። ኢየሱስ ብቻውን በቂ ነው። አረ ኢየሱስ ብቻውን በቂ ነው። በእውነት ይህ እኮ ዋጋ የሚያስከፍል አደገኛ ትምህርት፣ ተረት። ኢየሱስ ብቻውን በቂ ነው። ምንም ማድረግ አይቻልም። ሰው አይመለክም፣ ነውር ነው። ስሙ ምንም
ኢየሱስ ነው። ኢየሱስ ለጽድቅ ተነስቶላል። ኢየሱስ ኢየሱስ ይወዳል። ወዳጄ ኢየሱስ ይወዳል። ወንድሜ ኢየሱስ ይወዳል። ግድ የለም፣ አንተ በውስጥ ያለው ነው እንዲህ የሚያደርገው፣ አይፈረድብም።
ትልቅዬ ግንድ እዚህ ጋር አስሮ ኢየሱስን ያሳድዳል። ኢየሱስ ጌታ ነው ሲባል ድንጋይ ያነሳል። መስቀል ይዞ በመስቀል ላይ ሞተውን በድንጋይ ያሳድዳል። ከዛስ እኛ ክርስቶስን እናውቃለን ይባላል። አጋንንት በዚህ ልክ የፈለገውን እያደረገማ መኖር አይቻልም። ወደ ኢየሱስ መምጣት ነው፣ መፈታት ነው። ሕይወት ኢየሱስ ነው። አያችሁ እንዴት እንደሚሆን። አንገት ላይ መስቀል አለ። በመስቀል ላይ የተሰቀለውን ኢየሱስ ክርስቶስን የሚናገሩትን በድንጋይ ሊመታ። ሕይወት ኢየሱስ ነው። ተረት ገዳይ ነው። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ይሄ ነው እውነታው። ኑ ወደ ኢየሱስ። ስሙ ይህንንም።
ጥያቄ አለኝ ለሁላችሁም የሚሆን። እኛ በሌለንበት ባልኖርንበት ምንም ባላወቅ ነው አዳም ባጠፋው ጥፋት ሁላችንም ኃጢአተኞች ናችሁ ስንባል አሜን ብለን ተቀበልን። ድጋሜ ደግሞ እኛ በሌለንበት ሁለተኛው አዳም ኢየሱስ መጣ። ስራችንን በመስቀል ላይ ሁሉ ሰርቶ ዕዳችንን ከፍሎ ጨረሰ።
አሁን ደግሞ ጸድቃችኋል ስንባል አሜን ብለን የማንቀበለው ለምንድን ነው? የመጀመሪያው አዳም ሰው ነው። ሁለተኛው አዳም አምላክ ነው። የአምላክ ይበልጣል የሰው? በአዳም ጊዜ ኃጢአተኞች ናችሁ ያለን እርሱ ራሱ እግዚአብሔር በኢየሱስም ጊዜ ጻድቃን ናችሁ ካለን አይ እዚህ ጋር አስተያየት አለን፣ ስራ ብንጨምርበት እንትን ብንጨምርበት እያላችሁ ጥያቄ የምታቀርቡት ለምንድን ነው? እሱ አንዴ ጸድቃችኋል ካላችሁ እንዲሁ አሜን ብላችሁ የመጀመሪያውን አዳም እንደተቀበላችሁ ለምንድን ነው ሁለተኛውን አዳም የማትቀበሉት?
ያኛው ወደቀ፣ ወጣ፣ ተባረረ አይደል? ይህንን ሰይጣን ራሱ አይከራከርም። ብታወራም ባታወራም ችግር የለም። ሁለተኛው አዳም ሕይወት የሚሰጥ ኢየሱስ ክርስቶስ ሲጠራ ግን አይወድም። ምክንያቱም ወደ ኢየሱስ ሰው ከመጣ ሕይወት ያገኛል። ለዚህ ይከራከራል። ስጋ ለባሽ ውስጥ ገብቶ ይከራከራል። ሰው ወደዚህ እንዲመጣ አይሰጥም። ኢየሱስ ግን ብቻውን ያድናል። ኢየሱስ በሰራው ስራ ላይ ማመን ነው፣ መዳን ነው፣ መጽደቅ ነው። አለቀ። ክርክር አያስፈልግም። Share እናደርጋለን፣ ጫፍ ጫፍ እንይዛለን፣ አያስፈልግም። ክብር ሁሉ ለኢየሱስ ይሁን። አረ እመኑ፣ ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ይሄ ነው እውነታው። ስሙ ይህንንም።
የተመቻችሁ አምስቴ አቡና በሉ ና በለው በእናትህ ና በለን እንደዚህ ሸክ እያልን ቀጥል እንጂ ይሄኛውን አምስቱ የሚተፋውን የሚረጨውን አምስት ይመልከቱ በእናትህ መናፍቆች በጌታ እስቲ አንድ ሁለት ሶስት አዋኬ ጉሻ ምን እናድርግ ታዲያ? እንዴ ትቀልዳለህ እንዴ? ታይ ይሄኛውን እስቲ አንድ ሁለት ሶስት ከማን 11 አበባ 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 ስጥ አበባ ስጥ አበባ ስጥ አባቴ። እስቲ እዚህ ጋር ደሜ ዛሬ ተመቸኝ። ኧረ ሁሌ ነው የምመቸህ አባቴ። Gift ሰበስባለሁ።
እግዚአብሔር ይጠብቃችሁ፣ ከክርስቶስ አበባ እንዳይበልጥባችሁ፣ ተራ ነገር ህይወታችሁን እንዳይገዛ። ሆድም ለምግብ ነው፣ ምግብም ለሆድ ነው። ሁለቱም ተያይዞ ይጠፋሉ። አረ ኢየሱስ ብቻውን ያድናል። ወደ እሱ ኑ። ከሱ ውጪ እሱን ትታችሁ የሆነ ነገርን ያስበለጣችሁ ቀን እንደዚህ ነው የምትሆኑት። ተጠንቀቁ። ህይወት ኢየሱስ ነው። ምንም ማድረግ አይቻልም። እንደዚህ ወርዶ እታች ከመገኘት አረ ኢየሱስ ያድነን። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንንም።
By the way ቃል በቃል የተናገራችኋት እያንዳንዳችሁ ጴንጤ ደመጣች፣ ጴንጤ ነብሰ ገዳይ ያላችሁ ቪዲዮ እጃችን ላይ አለ። የክስ መንፈስ ቢኖርብን ኖሮ አቁመናችኋል። ፍርድ ቤት by the way ገትረናችኋል እያንዳንዳችሁ። አሁን ጴንጤን ነው ነብሰ ገዳይ የምትሉት? የዚህ እምነት ቤተ እምነት ተከታዮች አይደሉ እንደ የዛሬ 30 እና 20 ዓመት ታሪክ ኢትዮጵያ ውስጥ መቃብር ስፍራ የተከለከሉት? የዚህ እምነት ቤተ እምነት ተከታዮች አይደሉ እንደ ከማህበር ከእድር ሲገለሉ የነበሩት? መናፍቅ እያልን ድመት ነው የሚያቆሩ እኔን ጨምሮ ትናንት እዚህ ብርሃን ላይ እውነት ላይ ከመምጣታችን በፊት ሲሰደብ የኖረ ህዝብ አይደል እንደ ህዝብ? ይህ ህዝብ በገዛ ሀገሩ ከየት እንደመጣ አትታወቅም። አራሙቻ ተብሎ በሃይማኖት መሪዎች ጭምር ሲረገም የነበረ ህዝብ አይደል እንዴ? አንተ ስላልቻልከው መንፈስ ቅዱስ አብሮ ስላለ boldly እየቀጠለ ያለ ህዝብ እኮ ነው። ስላልቻልከው እኮ ነው። በአንተ መልካም ፍቃድ መሰለህ እንደ ጴንጤ እዚህ የደረሰው? ብትችሉማ ብታጠፉ ደስ ይላችኋል። የሚጠፋ ህዝብ አይደለም። ደግነቱ የሚጠፋ ህዝብ አይደለም። ለእያንዳንዳችሁ ለተናገራችሁት ንግግር፣ ለሰደባችሁት ስድብ እና ለእናንተ መልስ መስጠት ከብዶን አይደለም። By the way ያልገባችሁ ፖለቲካ ላይ አንዳንድ ጴንጤዎች መሰስ ብላችሁ አትግቡ። የአንዳንዶች ጀርባቸው ሌላ ነው። ቤተ እምነቱን ለማስመታት ወንጌል እየሰማ ሰው እንዳይድን ሰው እያመለጠ ነዋ። አሁን እኮ ሰው እያመለጠ እየዳነ ቀን በቀን እየዳነ የሚሆኑን ሲያውቁ በትምህርት እንደማይችሉ ሲያውቁ፣ ምክንያቱም ሰው እየመጣ ያለው በትምህርት ነው። በትምህርት ሰዎችን ማቆየት እንደማይችሉ ሲያውቁ ምን ማድረግ ጀመሩ? Character assassination ጴንጤው ላይ። ጴንጤ እኮ እንዲህ ነው፣ ለምን ትሄዳላችሁ ይሏቸዋል። ሰብስቡ ወንጌል አይሰብኩ። እውነታው ይሄ ነው። አትችሉትም። ይሄን ቤተ እምነት በትምህርት በቂ መጨረሻ ካርዳችሁ ስም መስደብ ጎረምሳ እያሰማራችሁ አድርሱ ይሄን ቪዲዮ ለጴንጤዎች። 24 ሰዓት የሚሰራው ቪዲዮ የጴንጤ ትምህርት ላይ አንዳንድ የጴንጤ ቤተ እምነት ውስጥ ያሉ የተሳሳቱ አገልግሎቶች ላይ እያመጣ እና እንዳልክ ለምዶ busy ማትሆኑ የዛን ቤት ስህተት ትምህርቶች ቪዲዮ እያመጣ እየሰራ ምናምን በኢየሱስ ክርስቶስ ስም ጴንጤ ነኝ። By the way ልታሸማቀቅ ነው አሁን ይሄን ሁሉ ድራማ ሰር ጴንጤ ገዳይ ነው ጸዳ ያልኩ ጴንጤ እንዴት ደስ እንደሚለኝ ይሄን ስም ስጠራ classic ጴንጤ ነኝ። By the way እንኳን እንኳን እንዳንተ አይነት 17 ጎረምሳ ተሳዳቢ ሊያሸማቅቀኝ ይቅርና አጋንንት የማይችላት ቤተ እምነት ነው። የተጸለየ።
ሁላችንም እንዴት እንደምንሆንና እንዴት እንደምንናደድ እዛ በነበርን ሰዓት እናውቃለን። ጴንጤ ደግሞ የሚጠፋ ህዝብ አይደለም። ቀን በቀን እየበዛ ነው። ምንም ማድረግ አይቻልም። እረኛው ከፊት ሆኖ የሚመራው ማን ነው? ኢየሱስ። እሱ ደግሞ ማን ነው? ብቻውን ያድናል። ታኮ የማያስፈልግ፣ የሆነ ከስር የሚገባ ነገር የማያስፈልግ፣ ብቻውን በቂ ነው። ምንም ማድረግ አይቻልም። ይበዛሉ፣ አይጠፉም። እንደውም በጣም እየበዙ ነው። ምንም ማድረግ አይቻልም። ክብር ለኢየሱስ ይሁን። ስሙ ይሁን።
ከጀርባ ምን እንዳለ፣ በዚህ ሰዓት ላይ እንዴት እንደሚሟረት፣ እዚህ ጉባኤ ላይ እንዴት እንደሚደገም፣ life ህ ላይ ፈተና በዛ እያልክ እየየ ትላለህ። እንዴ አንተ ክብር ከተመለሰ በኋላ ልብስህን ማድረግ አለብህ። Warrior መሆን አለብህ። እጅህ ላይ ምን ይዘሃል? ትዋጋበት ይዘሃል ወይ? ቁመናህን ወንጌል ይዘሃል ወይ? ቀና ብለሃል ወይ? እላይህ ላይ ደዌ ሲያስቀምጥ፣ የሆነ ብልትህን ለይቶ ሲይዘው፣ ኢኮኖሚህን እየገባ ስራ ቦታ ሲያወሳስብ ሲያፈናቅል ዝም ብለህ ትደራደራለህ ወይ? በጌታ በኢየሱስ ስም የሚገለብጥ ቅባት ይግባባችሁ። እንደዚህ ያለውን የሚገለብጥ የእግዚአብሔር ኃይል ይግባባችሁ። ይሄ ኃይል እግዚአብሔር ከእናንተ ጋር ለመኖሩ ምልክት ነው። እግዚአብሔር ከእናንተ ጋር ለመኖሩ ምልክት ነው። ይገርማችኋል። በእነዚህ አራቱ ምክንያቶች ዳዊትን በሄደበት ሁሉ እግዚአብሔር ድል ይሰጠው ነበር። ይሄ ድል ምትሃት አይደለም። ይሄ ድል ሂደት ያመጣው፣ commitment ያመጣው፣ ቁርጠኝነት ያመጣው ድል ነው። እንዲህ ብዬ ልመርቃችሁ፣ ክብር የምታርቁ ሳይሆኑ የምታመጡ፣ ዝም ብለህ በትንሽ በትልቁ እየተኳረፍክ መንፈስ ቅዱስን እያሳዘንክ በትንሽ በትልቁ አትደነግጡም እንዴ? አትደነግጥም እንዴ? አንተ የተጣላውን ሰው ሄደህ ይቅርታ አትጠይቅም እንዴ? የበደልከውን ሰው ሄደህ sorry አትልም? ጠጥተህ እንዴት ትሄዳለህ? እንዴት ነው የምትችሉት? ይህን የእግዚአብሔር ቃል ሰምታችሁ እንዴት ነው መደበኛ ህይወትህን የምትቀጥለው? አትፈሩም ወይ? አትደነግጡም ወይ? ክብር እኮ ይገላል። በተራ በተራ ገሏል እኮ ባልና ሚስትን። ፍሩ እንጂ ፍሩ እንዴ፣ ደንግጡ። የእግዚአብሔር መንፈስ አንተ ፍሩ። ከዛስ መደበኛ ህይወትን አትቀጥል፣ ተመለስ። የበደልከውን ሰው ሄደህ ተንበርክክ፣ sorry በል።
መተት፣ ጥንቆላ፣ ድግምት ስንት ነገር ነው በህይወታችን ላይ እያመጡ በየጊዜ የሚያደርጉ። ጌታ ከኛ ጋር ስላለ ምንም አይሰራም፣ አልፈን እንላለን። እውነትም ክብር ሁሉ ለኢየሱስ ይሁን። የሚገርም አምላክ ከኛ ጋር አለ። ከሱ ጋር ብቻ እንኖር፣ እናሸንፋለን። ክብር ሁሉ ለኢየሱስ ይሁን። ስሙ ይሁን።
ሰባት አጋንንት የወጣላት ሴትዮ ሰባት አጋንንቱን አስወጥታ አልሄደችም። ከኢየሱስ ጋር ተጣብቃ ቀጠለች። ሐዋርያት ብዙ ነገር አደረገላቸው፣ ከኢየሱስ ጋር ተጣብቀው ቀጠሉ። አልቆሙም። በቃ ኢየሱስ ይበልጣል። ስለዚህ ኢየሱስን የምናይበት፣ አንተን ሳይሆን እንጀራውን ነው የምንፈልገው ያሉት ሰዎች በሙሉ በምድረ በዳ አልቀዋል። ኢየሱስን የፈለጉ ግን እስከ ጥግ ድረስ ሄደዋል። እኔ የምፈልገው አንተን ነው፣ አንተን ነው። ውይ በዚህ በመጨረሻ ዘመን ሌላው በሙሉ ምንድን ነው? ቀሪ ነው። ሃሌሉያ። ስለዚህ መፍትሄያችን ማን ነው? ኢየሱስ ነው። እግዚአብሔር ዛሬ አጥርቶት ለእግዚአብሔር ዓላማ የሚያስሮጠው ሰው አለ። ኢየሱስ ክርስቶስ ጌታ ነው።
ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ቆንጆና ደስ የሚል መልእክት። በቃ እሱን እንፈልግ፣ ሁሉ ይሆናል። ክብር ሁሉ ለእሱ ይሁን። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ።